አዲስ ዓመት አዲስ ጅማሬን ይዞ ይመጣል። በአዲስ ዓመት ረጅምና ከባድ እቅዶችን ከማውጣት ይልቅ ለምን የተሻለ ነገር ላይ አናተኩርም? አስተሳሰባችን። ለዛሬ አዲሱን ዓመት ትርጉም ያለውና አስደሳች የሚያደርጉ አምስት ገንቢ ሀሳቦችን እነግራችኋለሁ። ከአመስጋኝነት እንጀምር። አመስጋኝነት ያሉንን ነገሮች ማየትና ማድነቅ ነው። ስለሌሉን ነገሮች ማሰብ ቀላል ነው። ገንዘብ፣ ስኬት ወይም የተሻሉ እድሎች። ችግሮች ላይ ሳይሆን በረከታችን ላይ ማተኮር ብንጀምር ግን ሕይወታችን ቀላልና ደስተኛ ይሆናል። በቀላሉ ለመጀመር በየቀኑ ሶስት የምናመሰግንባቸውን ነገሮች በመጻፍ መጀመር ይቻላል። ስላለን ምግብ፣ ጥሩ ጓደኛ ወይም በሰላም ከእንቅልፋችን ስለመነሳታችን ሊሆን ይችላል። አመስጋኝነት ትኩረታችሁን ከችግር ወደ ስኬት በማዞር ዓመቱን ሰላማዊ ያደርግላችኋል። ሁለተኛው የእድገት አስተሳሰብ ነው። ሕይወት በፈተና የተሞላች ናት። ፈተናዎችን የምናይበት መንገድ ግን ትልቅ ልዩነት ይፈጥራል። እያንዳንዱ ፈተና አዲስ ነገር ያስተምረናል። ያለፈው ዓመት በጣም ጥሩ ላይሆን ይችላል። የተማራችሁበት ነገር ግን አለ። እነዚያን ትምህርቶች ተጠቀሙባቸው። የእድገት አስተሳሰብ የሚባለው የምትፈልጉት ቦታ ባትደርሱ እንኳን መንገዱ ላይ መሆን ነው። በትንሽ በትንሹ ወደ ዓላማችሁ መሄድ፣ ከዚያም በሂደት ትደርሳላችሁ። ሶስተኛው አለማቋረጥ። ብዙዎች ለአዲስ ዓመት ትልቅ ግብ ያስቀምጣሉ። ከዚያም ቶሎ ተስፋ ይቆርጣሉ። ምክንያቱም በጣም ትልቅና ለመድረስ አስቸጋሪ ስለሚሆን። ከዚህ ይልቅ ትንንሽና ቀጣይነት ያላቸው እቅዶች ላይ ያተኩሩ። ለምሳሌ በዚህ ዓመት 50 መጽሐፍት አነባለሁ ከማለት በየቀኑ ከመተኛታችሁ በፊት 10 ደቂቃ ማንበብ። አራተኛው ደግነት። ደግነት ሁለት አይነት ነው፣ ለራሳችሁ እንዲሁም ለሌሎች። ብዙ ጊዜ ራሳችንን እንወቅሳለን። ለጓደኛችን የማንለውን ነገር ራሳችንን እንለዋለን። በዚህ ዓመት ለራሳችሁ ደግ መሆንን ተለማመዱ። ራሳችሁን ታገሱት። ለራሳችሁ ይቅርታ አድርጉ። ጥሩ ለሰራችሁትም ራሳችሁን አድንቁ። ለሌሎች ደግ መሆን ሲባል ደግሞ ትልቅ ነገር መሆን የለበትም። መልካም ነገር መናገር፣ ፈገግ ማለት እና ማገዝ። ለሌሎች ደግ ስትሆኑ ባላሰባችሁት መንገድ መልሶ ጥሩ ነገር ይገጥማችኋል። አምስተኛው ተስፋ። ተስፋ ማለት ጥሩ ነገር ይመጣል ብሎ ማመን ነው። ያለፈው ዓመት ከባድ ቢሆን እንኳን ያለ ተስፋ መሞከራችንን እናቆማለን። ተስፋ ካለን ግን ወደፊት መሄዳችንን እንቀጥላለን። ማናችንም ወደፊት ምን እንደሚፈጠር አናውቅም። አዲስ ዓመት ሲመጣ ግን አዲስ ለውጥ እንዳለ ያስታውሰናል። ተስፋ የማናውቀውን ወደፊት እንድንጋፈጥና የተሻለ ቀን እንደሚመጣ እንድናመን ያጠነክረናል። በልባችሁ ተስፋ ካለ ከባዱ ጊዜ ራሱ ቀለል ይላል። አምስቱንም ልምዶች በአንድ ጊዜ ለመተግበር ራሳችሁን አታጨናንቁ። አንዱን መርጣችሁ ጀምሩ። ከማመስገን ወይም ከደግነት። በየቀኑ አድርጉት ልምድ እስከሚሆን ድረስ። ከዚያም ወደ ሌሎቹ ትቀጥላላችሁ። ለሁላችሁም መልካም ዓመት እንዲሆንላችሁ እመኛለሁ። ቪዲዮውን ስላያችሁና subscribe ስለምታደርጉ አመሰግናለሁ።